ገብቶሃል? እዚህ ጋር እኔ ህይወት ነች ውጣ።
ዳኒና ፍጹም ምንድን ነው ካሜራ ላይ የሚያደርጉት ጨዋታ? ቃቃ እየተጫወታችሁ ነው? እየተጣላችሁ ነው? ምንድን ነው አልገባኝም።
ህፃን ልጅ ነው የመሰልከኝ። የምር የሆነ ከረሜላ ገዝተህ ማለት ነው እንቁልልጭ እያልክ ነው የመሰለኝ።
የሀይሚና የቡቡ መከታ ሙሽዬ ትላንት መርቃለች። ደርሰዋል። ካልደረሰ ላድርስህ በሚገባ እኮ ነው በቀሉን የመለሰው የብሩኬን። የምሬን ነው። ይመችህ ይመችህ ብሩኬን። እግዚአብሔርን በፍጼማ ተደሰተ። የምሬን ነው። ቤተሰቦች ሰላም ጤና ይስጥልን። እንዴት ናችሁ? እንዴት አላችሁ? አዳራችሁ ውሏችሁ እንዴት ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋር ሰላም እንደሆነ ተስፋ አድርጋለሁ። ዛሬም ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ እንግዲህ ምን ይዤላችሁ መጣሁ መሰላችሁ? ዛሬ ማለት ነው እዚህ ጋር ትናንትና ብሩኬን ሀይሚ አላልኩም፣ ብሩኬን የተንቢ ያው በውስጥ ተስፈራርታ ምን ተብላ ይቅርታ ጠይቃለች። ስለ ሀይሚ ደግሞ አንድ ያልሰማችሁትን የማትጠብቁትን ነገር ላሰማችሁ፣ ስለ ሀይሚ ማለት ነው። በእርግጥ ታደርገዋለች። ከዚህ በፊትም አድርጋ የሆነ በውስጥ መስመር ደርሶ ነበር በነገራችን ላይ ማለት ነው። ላሰማችሁ።
አሁን የልጅ ልጅሽ አትሆንም። ገና እኮ 19 አመቷ ነው። የእኔ ልጅ እንኳን 24 አመቱ ሞልቶታችም ሰው ናት። የምትጽፉት ምንድን ነው? ሀይሚ ወይም ደግሞ ብራቮ ጉድ ሊሰማ የመጣ ሰው ነው እ
ምንድን ነው ጉድ?
ማነው ባለጌ? አይነካካትም፣ አይነካካትም። በዞረበት አልዞረችም ብላችሁ የምታስቡ ሰው ካለችው ራሱ እሷ ህፃን ልጅ ናት። ገና ገና ልጅ ናት።
ሰምታችኋላ በጎች።
ገና ልጅ ናት። ገና ናት። አንድ ፍሬ ልጅ ናት። 19 አመቷ ነው። ልደት ራሱ ካከበረች ገና ገና ውሃው አልደረቀም። ውሃው አልደረቀም። ሀይሚ ታውቃላችሁ፣ በየወርወሩ ስንት ሚስኪን ልብስ እንደምታለብስ ምግብ እንደምታበላ በየወርወሩ ታውቃላችሁ። እናንተ ግን ይሄ በአንዲት አንድ ፍሬ ልጅ፣ አንድ ፍሬ ልጅ፣ አንድ ፍሬ ልጅ ገና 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 ውሃ ገና ያላደገች ልጅ አስተሳሰቧን ልንገራችሁ። ምንም የሌላቸው ሚስኪኖች ልብሶቿን የምትሰጥ፣ የበላችውን የምታበላ፣ የያዘችውን የምትሰጥ ገና ልጅ እኮ ምን ቆርጧችሁ ነው እናንተ እሷን የምትሰድቡት? ምን አርጋችሁ ነው የምትሰድቧት? እስኪ ንገሩኝ። ይሄንን አርጋኝ፣ ይሄ አጥፍታ ነው በሉ። ካጠፋችም ልጅነቷ ነው፣ አለማወቋ ነው፣ ባለማወቋ ነው። እሷ ስለማትናገር ስለማታሳይ እንጂ ማለት ነው። በየወሩ ለሚስኪን የምታረገው፣ የምታለብሰው፣ የምታጠጣው፣ የምትለው ከሴቶች YouTuber እሷና
አዎ እህትነት ማለት እንደዚህ ነው። እንዲህ የምን ገበና እያወጡ ማስጣት፣ እውነቱን እውነቱን ሲናገሩ እንደዚህ ይጣፍጣል። አሁን ልክሽን ይዘሻል የተንቢ ማለት ነው። ምክንያቱም እንዲህ እከሌ ሆነ እከሌ ሆነ እያላችሁ እነሱ የዛሬ ሰው እንደሆነ እናቴ ትንሽ ስም ነው የሚጠብቀው፣ ያልዋለችበትን ውላበታለች እያሉ እንደዚህ አንዳንዴ እኮ የተንቢ ገላግሌ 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 እንዴ በሉ። የሀይሚን አርአያ ተማሩ ዩቲዩበሮች፣ ሌሎቻችሁም ዩቲዩበሮች ማለት ነው። አሁን ሀይሚ እንዲህ አደረገች ሲባል ብሩኬም እንዳለበት በዛውም አስቡበት፣ ተሳዳቢዎቹ ማለት ነው። ያው አይቀርም ትናንትና እንኳን ከብሩኬ ጋር እንድትታረቅ የማይፈልጉት comment ስር መጥተው እየተንጫጫችሁ ነበር። አዳራችሁ እንዴት ነበር ግን? ደህና ናችሁ? ደህና ናችሁ? ደህና ነኝ እኔ ደህና ነኝ። እናንተ ግን እየተንጫጫችሁ ነበር። ቅዱስ ጋር ለምን ተለየች? ከቅዱስ ጋር ለምን አልሆነችም? ከቅዱስ ጋር ብዙ ነገር አስቤ ነበር ብሎ ያለም አለ። እንደው እውነት መስሏችሁ ነበር እንዴ ቅዱስ ጋር ስትሄድ ግን እንደዛ ማለት እንትን ያላችሁት አይገርም። ላቀባበላችሁ ግን ያው ተመስገን ነው። ላቀባበላችሁ ግን ያው ሀይሚ ከቅዱስ ጋር ትሆናለች ብላችሁ በማሰባችሁ ብቻ ተበላችሁ ተበላችሁ። የኔ ውዶች ምን ላርጋችሁ? በምን ላግዛችሁ? ለማንኛውም ማለት ነው ስለታረቁ ትናንትና ቪዲዮ በሰራሁት ብዙዎቻችሁ sis እንኳን ደስ አለሽ ደስ ብሎናል ብላችሁ የእውነት ፍቅራችሁን የገለጻችሁ፣ እጃችሁን ድክም እስኪላችሁ የጻፋችሁ እግዚአብሔር እጃችሁን ይባርክላችሁ። እኔንም አክብራችሁኝ comment ኤ ስር ደስታዬን እንደዛ ስለገለጻችሁልኝ እንዲሁም ደግሞ ለቡቡዬ መከታ ስላላችሁኝ በጣም አድርጌ አመሰግናለሁ። እናንተን ያላችሁበት እግዚአብሔር ያክብርልን። ማንም መጥቶ ጣልቃ ቢገባ በሀይሚና በብሩኬ በኩል እኔ እስከ መጨረሻ አለሁ። ሀሳቤ መቼም አይቀየርም። ብሩኬም ለሀይሚ ሀሳቡ መቼም ሊቀየር አይችልም። መቼም ማለት ነው። መቼም እናንተ እንደምታስቡት አይነት ወንድ አይደለም። ብሩኬ ችኩል አይደለም፣ የተግባር ሰው ነው። ነገሮችን ሁሉ አስቦ የተንቢ እንዳለችው በጥበቡ ማድረግ የሚፈልግ ነው። የተንቢ እንዳለቻችሁ ሰምታችኋል። ሀይሚ 19 ዓመቷ ነው። ይቺ ልጅ ለአቅመ ሔዋን ትንሽ ይቀራታል። ትንሽ ትንሽ አሁን በሰለጠነው ጊዜ ማለት ነው። በድሮ ከሆነማ 15 ዓመትም 13 ዓመትም ይዳራሉ። በጎጃም፣ በወሎ፣ በተለያየ ቦታ በድሮ በድሮ ማለት ነው። አሁን ግን ቴክኖሎጂ ሰልጥኗል። ስለዚህ ይቺ ልጅ እውነትም ልጅ ናት፣ 19 ዓመት። እኔ እንደውም 20 ነበር የገመትኩት፣ የምሬ ነው። 19 ማለት ትላንት 19 አለፈ ማለት እንግዲህ አስበችሁታል። በጣም ልጅ ነች። በጣም በቃ በ10 ዓመት እኔ እበልጣታለሁ። እንግዲህ ዛሬ እውነቱን ልንገራችሁ፣ ልጅሽ ትሆናለች ምናምን የምትሉኝ ሰዎች በ10 ዓመት እኔ እበልጣታለሁ። ሰማችሁ? እና የዚህን ያክል ብዙም የሚገርም አይደለም። ፍቅር ጥያቄ ካልተጠየቀች ብላችሁ እሪ የምትሉበት ነገር አይደለም። ገባችሁ? ስለዚህ ብሩክ ትክክል ነው። ይህች ልጅ ትሰራለች፣ ይቆጣጠራታል፣ ይጠብቃታል። የሚያስብበት አላማ አለ። ተነጋግረዋል። እግዚአብሔር ሲፈቅድ ሚዲያ ላይ ይወጣል። እንደው በፈጠራችሁ ከዚህ በኋላ ብሩኬ ፍቅርህን ግለጽ ብላችሁ እንደው እሷንም አታሳቋት። ትደግ፣ የምሬ ነው ትደግ። እንዴ እንደው የተንቢ እውነቷን ነው። 19 ዓመት ካለች ገና ናት። የምሬ ነው ገና ናት። እንዴ እንደው እዚህ ሚዲያው ላይ አልበገርም ስላለች በቃ እድሜዋን በቂጧ የጨረሰችው አስመስላችሁ እኮ ነው የምታወሩት። እኔ ስለ idea ዋ ነው የምናገረው። Idea ዋ ራስ ምታት ነው። ይሄ አሁንም አልዋሽም። Idea ዋ የሀይሚ idea ራስ ምታት ነው። ግን ደግሞ ማለት ነው ሀይሚ እኔ ደግሞ በደንብ ነው ማቅብሽ፣ በደንብ ነው ማቅብሽ። ይህን የተማርኩት ከማን ነው? ከሀይሚ ከራሷ፣ ከፊቷ፣ ከፈገግታዋ፣ ከጥርሷ፣ ካቋቋሟ እውነቷንና prank ስታደርግ ማቅባት በዛ ነው በዛ ነው። አሁን ብሩክን ነው ማወቅ ያቃተኝ። አሁን ብሩክ prank ሲያደርግ ሁል ጊዜ ተበዳይ እየመሰለኝ ነው። እና አሁን እሱን ለማወቅ እየተፈላሰፍኩ ነው። እሱ ግን እስካሁን ድረስ የማርያምን ስም ስለሚጠራ ነው። በነገራችን ላይ የማይሸወድልኝ ሁል ጊዜ ማርያምን ይላል እና እንደዛ ሲል ሁል ጊዜ እሱ prank የሚደረግ ነው የሚመስለኝ። አሁን ለምሳሌ አንዳንድ ቦታ ተነጋግረው ነው ምናምን ትላላችሁ፣ ግን የተነጋገሩበትና ያልተነጋገሩበት part እኮ ያስታውቃል guys። እና ግን ያው ወደ ኋላ አልመልሳችሁም። የትናንትናዎቹ ሀይሜ ቅዱስ ጋር ስላልሄደች ቅጥል ብላችኋልና ቦቡዬ አሁን ማለት ነው እንደ አዲስ 19 ዓመቱን ለእኛ ስትል አክብርልን። እናንተማ ከካሜራ ጀርባ ኬክ በልታችኋል፣ ኬክ በልታችኋል። እናንተማ ሳስበው ሳስበው የዚያች አበባዋ ቀንማ ጥያቄ ሆኖብኛል እኮ ቪዲዮ እንኳን አልተለቀቀልን። ስለዚህ ቡቧችን አሁን የሀይሚ ልደት ኬክ ይከበርልን፣ ኬክ እንበላለን። የ250 ኬክ ይሰራልን። ቡቡ ሰምተሃል። እሱንም ሙሽዬ በሰላም ታክማ በደስታ ወደ ቤቷ ስትመለስ እግዚአብሔርም ሙሽዬ እንደው ፈጣሪ ባርክሽ፣ እንደ እውነት እግርሽ ይለምልም የኔ እናት። ትናንትና ቆማ እንደዛ እስከ መጨረሻ ድረስ የልጆቿን ደስታ የኔ እናት እንዴት እንዳሳዘነችኝ እግዚአብሔር በሰላም ዓይንሽን ታክመሽ እኔ እንጃ እመብርሃን ትጠብቅሽ፣ እመብርሃን በሰላም ወጥቻለሁ ብለሽ ድጋሚ ብሩኬ ወደኛ ይዞሽ እንዲመጣ ያድርግሽ። እንደዛ ነው ምላት። እውነት የምሬን ነው ምላችሁ። እና ብሩክ አሁን ኬክን መብላት አምሮናል። የሀይሚ ልደት ይከበርልን። ፍፄን ደግሞ የዳኒ ተብዬው እንዳይመታው። በቃ እናንተ ሰላም ከሆናችሁ ፍፄም ከዛ ቦታ መራቅ አለበት፣ አያስፈልግም። እስከሚበቃው ልክ ድረስ የዳኒን ጨጓራ ላጥ አድርጎታል። በጣም ነው ደስ ያለኝ። ምክንያቱም የብሩክን ጨጓራ ላጥ ነበር ያደረገው እና ወንድሙ መለሰለት። ወንድሙ ደስ ብሎኛል በዚህ አጋጣሚ ማለት ነው። ሌላ ምን ልላችሁ ፈልጌ ነው፣ ትናንትና የብሩኬን የተንቢ ያሞጋገሰችውን ሰራሽ። ለሀይሚ ግን ያለሽ ጥላቻ፣ ስለ ሀይሚም እኮ ተናግራለች። ለምንድን ነው ለእሷስ ያልሰራሽው ብላችሁ ነበር። እኔ ስላልሰማሁኝ ነው ቤተሰብ። ይኸው ስሰማ ይኸው ሰርቻለሁ። ይሄን እኮ እንደምታረግ ከዚህ በፊትም እኮ አውቃለሁኝ እኔ ከካሜራ ጀርባ ብሩኬና እሷ በማርያም ቀንና በመድኃኔዓለም ቀን ዝክር አላቸው። ዝክር ስላችሁ ያኔ የሚያበሉት የሆነ የተራበን ሰው የሚያበሉት ፕሮግራም አላቸው ብሩኬና ሀይሚ በወር በወር ማለት ነው። በ27 እና በ21 ይሄ አለ አውቃለሁኝ። ግን እኔ ሚዲያ ላይ እነሱ ስላላወጡ እኔ አላወጣም። እኔ ምን ብዬ ነው የማወጣው እንጂ አላቸው። ይሄን ነገር ያደርጋሉ። የሁለቱም ይሄ በቃ እንዴት ብዬ ላስረዳችሁ? ሁለቱም ከእኛ ማለት እዚህ ሚዲያው ላይ ስናያቸው ከእምነታቸው የራቁ ይመስለናል እንጂ ሁለቱም ከእምነታቸው ጋር ያላቸው ቁርኝነት በጣም ማንንም ሰው የሚያስቀና ሰው ነው። ሌሎቹ ስለሚያሳዩ ነው፣ እነሱ ስለማያሳዩ፣ ይሄ ብቻ ነው ልዩነታቸው እንጂ ሀይሚ በ27 ብሩኬ በ21 ሁል ጊዜ ዝክር አላቸው። ለጎዳና ተዳዳሪዎች፣ አቅማቸውን ለደከሙ እየዞሩ ማለት ነው። እና ይሄን ነገር አውቃለሁኝ እኔ። በዚሁ ቀጥሉበት። እንጃ ጠላቶቻችሁን አፋቸውን አይናቸውን የያዝላችሁ። ልጃችንን አስመልሰናል ብዬ ትናንትና ፎክሬ ነበር ቲክቶክ ላይ። እንዴ መፎከር ይነሰኝ እንዴ ታዲያ? እንዴ እኔ እኮ የተሰደብኩት እኮ ከቅዱስ ጋር እየተለጣጠፈ ተዉ ነገ ይታረቃሉ፣ አንለጣጥፋቸው፣ የምንለጣጠፍበት style ይቀየር፣ በቃ ይሆናል ጠጋ ጠጋ አድርጋችሁ የምታደርጉት ነገር so ለምን በቃ ብሩኬ እንኳን ሊንዳን አቅፏታል። አንቺ ምን አገባሽ? አንቺ ሀይሜ ጠላት፣ ነገ እኮ ይታረቃሉ ስላችሁ ምን አገባሽ? አትታረቅም፣ እሷ ከቅዱስ ጋር ነው የምትሆነው። ከአሁን በኋላ ብሩኬን ዞር ብላ አታየውም። እንደዛ ብሎ የሚጽፉልኝ comment ነበሩ እና ሽንጤን ገትሬ ከብሩክ ጎን የቆምኩት እንደዛ ለሚጽፉልኝ ሰዎች ነበረ። I'm my king sis፣ የምሬ ነው። የእናንተ ስድብ አልበገረኝም። ሀይሜን ወደ ብሩክ አስመልሻለሁ። ገባችሁ? አንድ ሰው የሚታትረው የሚለፋው ለመለወጥ ነው አይደለ? እኔ ደግሞ ማለት ነው አንድ ተስፋ አምጥቻለሁ። ለምን ብሩኬና ሀይሜን አንድ ማድረግ ችያለሁ። ገባችሁ አይደል? እዚህ ጋር ይገባችኋል ብዬ ተስፋ አድርጋለሁ። So ካሁን በኋላ ደግሞ ምንም አይፈጠርም። ብሩክ ቅር ብሎታል ምናምን ብላችሁ ነበር ትላንትና። ቅር ያለው እናቱ ማወቋ ነው ቅር ያለው። ለምን እሱ ደብቆ ስለነበረ ከሌላ ሰው ስትሰማ ቅር አለው። በዛ ምክንያት ነው ቤተሰቦች እንጂ በሌላ ነገር አይደለም። ሲጀመር ብሩክ ቂም አይዝም ሲጀመር ማለት ነው። ግን እውነት እናትየዋ ባታቅ ኖሮ 2 ቀን 3 ቀን በእርግጠኝነት እሄዳለሁ እመጣለሁ እያለ ይሰራ ነበረ ቪዲዮ። በእርግጠኝነት ነው የምነግራችሁ ይሄን። ግን እናትየዋ አወቀች። ሚፍታህ እንዴት አግኝቷት እንዴት እንደተናገረ አላውቅም። እንግዲህ anyways ያው አልተሳካልህም ብሩኬ። የሀይሚ ምንድን ነው የሚባለው ደስታ ነው ብቻ ያው ናፍቃት ነበር አይደለ? ማቀፍ ትፈልግ ነበር ምናምን እና የዛ ቀን ደግሞ ደንግጣ ነበር በጣም እንደዛ ያዙኝ ልቀቁኝ ሲል ማለት ነው። So ያው አልተሳካም። ሙሽዬ ካለች አለች ነው ነገሩ ፈርሷል። ትኬት ቆርጦ ነበር ቡሩኬ ብለሽ ነበረ ብላችሁ ላላችሁኝ እሱ ነው እንጂ ቆርጦ ቆርጫለሁ አለ ነው እንጂ ያልኩት እኔ ሲቆርጥ አይቻለሁ ብዬ እኮ ቪዲዮ አልሰራሁም። አንዳንዴ ርዕስ ብቻ አይታችሁ ቪዲዮ ሳታዳምጡ comment ለመጻፍ አትቸኩሉ። በርዕስ ብቻ ርዕስ ብዙ ነገር ሊባል ይችላል። መጀመሪያ ቪዲዮ ምን እንዳልኩ ማዳመጥ ገብታችሁ ገባችሁ ቤተሰቦች። So ዛሬ እንግዲህ ምን አይነት surprise ይዘውልን እንደሚመጡ ባላቅም፣ ወይ ደግሞ እረፍት ላይ ነን ብለው ላይመጡ ይችላሉ። አላቅም እንግዲህ ዛሬ ማለት ነው ቤተሰቦች። ብቻ ግን ትናንትና ቲክቶክ ላይ የነበረው ደስታ በጣም ደስ ይላል። በዚህ ልክ በስማም ትናንትና ለምኖች ደስታ ለምን ተመኘው መሰላችሁ? ከብሩክም በኩል ከሀይሚም በኩል ብሩክን ሳይናገሩ ሀይሚን ሳይናገሩ እንደው ደስታቸውን ሀዘናቸውን ዋጥ አድርገው ለተከታተሉ audience ኦች ጀግና ብያቸዋለሁ። አላሞገስኳቸውም እስካሁን። እንደውም ፍየል ነን ምናምን እያሉ ነበር ስማቸውን። እኛማ እንደ የብሩክ ላሞች ተብለናል፣ የሀይሚን በጎች ተብለዋል። እንግዲህ እኛ ፍየሎች ነን ከሁለቱም በኩል ነን ብለው ነበር። ለእናንተም መልካም ደስታዬን ገልጫለሁ። በዚህ አጋጣሚ ረስቻችሁ ነበር፣ በጣም ይቅርታ እሺ። የምሬን እውነት ደስ ብሎናል። አሁን ግን በግም በሉ ፍየልም በሉ ላምም በሉ አንድ ላይ ናቸው ብዬ ተስፋ አደርጋለሁ።
እኔ ግን እኔ መከታዬን ንጉሴን መተው አልችልም። ይቅርታ አድርጉልኝ። የፈለጋችሁት ነገር ብትናገሩ እኔ በሱ በኩል አልደራደርም። በሱ በኩል ካልተደራደርኩ፣ እሱን አሳልፌ ካልሰጠሁ፣ ከዛ ከሱ ጎን ማንም አይጠፋ፣ ሀይሚም አትጠፋም፣ ተመልሳ ትመጣለች። ስለዚህ ሀይሚ ሄዳብን ነበር፣ አስመልሰናል። አላማችን ይሄ ነበር፣ የኛ የላሞቹ አላማ፣ ሌላ ምንም አላማ አልነበረንም። እናመሰግናለን። Bye bye። ወዳችኋለሁ። Bye።